ያደላን መስሏችሁ ከሆነ ያም ይቅርታ፣ እኔ በበኩሌ ሀቡም ያንን ነው የምትላችሁ። ግን አሁን በጣም ብዙ ርቀት መንገዶች ሄደናል እና ቀላል ነገር ነው። እና ማናት እህቴ ነገሮቹን እንትን ብላ ካሳ ምናምን እንደማትቀበሉ አውቃለሁ። እልህ ነው አሁን በልጆቹ መሀል ያለው እልህ ነው። እና በቃ ልጆቹን የተወሰናችሁ ሰዎች አናግሩና በቃ የመጨረሻውን ነገር ንገሩ። በቃ ማለት የሆነ ነጥብ አሁን ቁጭ ነው ያልነው ከጠዋት ጀምሮ። እኔ ከትላንትና ጀምሮ ሙቤ አልተኛውም። ይኸው ነግቶ ትላንት 8 ሰዓት ድረስ ነበርን። አሁንም መሸ። ቁጭ ብዬ ነው ያለሁት፣ አልተኛውም። ሀቡም እንደዛ ልጆቿን እንኳን check አላረገችም። ቁጭ ብለን ያለ ነው። ስለዚህ በቃ እነዚህ ልጆች አገር አይደለም ትላንትና ነፍስ የተወዳደቁ በሚሊዮን ህዝብ እንኳን የገፈገፉ የጨፈጨፉ ቁጭ ብለው ተስማምተው ታርቀው አንድ ላይ እየበሉ እየጠጡ ነው። እነዚህ ልጆች አንድ ቤት የሚኖሩ ስደተኞች ናቸው። ተጣሉ፣ በይቅርታ ተፈቱ፣ ሁለቱም ይታከሙ። ሀቡን እናግዘት፣ የሕክምናቸውን ወጪ እንሸፍንላቸው። ይቅርታ ይባባሉ፣ ወደ ነበሩበት ህይወት ይመለሱ። በጣም ቀላል ነገር ነው። ለምን ሰይድ ወርባቡንም ጆከርንም ተዋቸው፣ የራሳቸው ጉዳይ፣ እነሱን ተዋቸው፣ እርሷቸው። ከእነሱ ጋር በኋላ ብንሰዳደብ ምን ብንልም ቲክቶክ ላይ ነን፣ ችግር የለውም። እነዚህ ልጆች ሁለቱም ቁስል ይዘው ነው ያለው። ይሄ አይኑ ላይ እንደዛ ሆኗል፣ ያኛውም እጁ ላይ ቁስል አይተናል። ስለዚህ ያንን ነገር እናድርግ። በጣም ቀላል ነው። አሁንም ሙቤ ይሄ ነገር ሰላም እንዲሆን ከፈለክ እኔንም አውርድ፣ ሁላችንንም አውርድ። አንተ ማነው ፋርማሲ እንትን ጠፋብኝ ስሙ እሱ እና ኪያ ሶስታችሁን ብቻ ሆናችሁ ነገሩን ፍቱት። በጣም የሚፈታ ነገር ነው። ውስጣችሁም ያለው መልካም ነገር ስለሆነ እነዛም ልጆች ከእናንተ በላይ ስለማይሆኑ እኛ ሁላችንም tap tap
Nam tokko akka murteessuu hin dandeenye ofitti amanii
በእግዚአብሔር አንቺ ሴት ነች፣ ግን እግዚአብሔርን በእናትሽ በቃ ማለት
لا حبيبتي اسمعي dhaggeeffadhu Mubaarak.
ሙቤ አንዴ ልናገር ሙቤ።
ኧረ በእናትሽ።
ሀቢባ ሀቢባ።
መጨረሻ ላይ ደርሻለሁ። ሁላችሁም
Check አድርጊ።
ሰይድና ይናገሩ። የመጨረሻ ቃል ማለት ነው። አይ አንስማማ የምትል ከሆነ እውነት የሰው ልጅ የሆነ ማለት ነው ማድረግ ያለብንን ወስነን አብረን እንጓዝ። አለቀ።
እሺ ልቀጥል፣ ሀሳቤ ልቀጥል። ሙቤ ከዚህ ቀደም እንደምታውቀው በዚህ በሳውዲ በበረሃ አካባቢ የማገት ምናምን ከሁለታችንም በስተኩል ብዙ ነገሮች ተካሂደዋል። ከባለፈው አንተ በውስጥ ያናገርከኝ ሰይድ ይህንን ነገር ለመቅረፍ ይህን አጋች ታጋች ነገር ለማስቆም ገንዘብ አለመክፈል ነው ትልቁ መፍትሄ ብዬ ያሰብኩት ይሄን ነው። ገንዘብ አትክፈሉ፣ እናንተም አትክፈሉ፣ እኛም ገንዘብ አንክፈል ብለህ ይህን የመፍትሄ ሀሳብ ተናግረህ እኔም ራሱ ያዳንኳቸው ሁለት ልጆች አንከፍልም ብለው የለቀቋቸው ልጆች አሉ። እና ይሄ ጉማ አሁን የምትሉት ነገር እኛ መክፈሉ ሳይሆን ነገ የኛ ልጆች ይዘው የእናንተ ልጆች ጉማ ካልተከፈለ አንለቅም ቢሉ ይህን እንደ ገቢ ምንጭ ሊጠቀሙብን ይችላሉ። ልትረዱን ይገባል። መክፈል ገንዘብ አይደለም። እኛ አዋተን የፈለጋችሁትን መክፈል እንችላለን። እኛ ላይ ነው መከራው የሚመጣብን። Guys ተረዱን። እናንተ 20,000 ሰው አለ እዚህ። ገንዘብ አይደለም ችግሩ። ነገ እኛ ራሳችን ጉማ ስንከፍል መኖራችን ነው። ይህን ተረዱ። ገንዘብ መክፈላችን አይደለም መደረግ ያለበት። ይሄ ልጅ የተወጋው ልጅ ለጊዜው ስራ መስራት አይችልም። ሙቤ በአንተ ቤት support እናደርገዋለን። ስራ መስራት እስከሚችል ድረስ support እናደርገዋለን። ሀቢባ እህታችን ታሳክምልናለች። ሁለቱም የሚያስፈልጋቸውን ሕክምና ሁለቶቹ ይታከሙልናል። ወንድሞቻችን ናቸው ሁለቱንም። የተወጋውን ልጅ ግን support እናደርገዋለን። ስራ መስራት እስከሚችል ድረስ support እናደርገዋለን። ጉማ የሚባለው ነገር እኛ ዛሬ ለሱ ጉማ ከከፈልን እድሜ ልካችንን ጉማ ስንከፍል መኖራችን ነው። Guys ይህንን ነገር ከግምት ውስጥ አስገቡ። ሕክምና ይታከሙ። መስራት ስለማይችል የተወጋውን ልጅ support እናደርገዋለን። ከጉማ በላይ ሊያገኝም ይችላል። ይህንን ነገር ተረዱን። ገንዘብ መክፈል ጉማ መክፈል አይደለም የሚያቅተን፣ ነገ ራሳችን ወጥመድ ውስጥ ነው የምናስገባው። ይህንን ነገር ታሳቢ አድርጉት። አመሰግናለሁ።
Thank you ወንድማችን ሰይድ የተናገረውን አቢባ በደንብ አዳምጣችኋል። ከአሁን በፊት እየተጋገቱ ራሱ በረሃ ላይ እየታገቱ ከሰያ ጋር ብዙ ነገር አስተካክለናል። እናንተም እንዳከፍሉ አንድ ብር ብዬ እየተረገጥኩ ነበር እዚህ ሚዲያ ላይ ማለት ነው። እኛ በኩልም አንድ ሰው እንዳይከፍል ብለን እየጮህን ነበር። አሁንም የምናደርገው ነገር አለን። እንደ ወንድማማቾች አስበን የምናስተካክል ከሆነ እናስተካክል። እኔ እንደኔ ማለት ነው ይሄ ልጅ መጥቶ ወግቻለሁ፣ አልካደም፣ ትክክል ነው፣ ወግቻለሁ። የእናቴን ፎቶ ተጠቅሞ የኔን ፎቶ ተጠቅሞ እኔ ያላደረግኩትን ነገር አድርጓል ብሎ ስሜን ስላጠፋኝ እግሩ ላይ እጁ ላይ ታፋው ላይ ወግቻለሁ እስካለ ድረስ እኔም ማለት ነው እንደዛ ባይ ነኝ።
ይሄ ራሱ ጉማ ነው። ሰው ሀቅ ነው መጀመሪያ የሚፈልገው። ሀቁን ካገኘ በኋላ ወደ ሌላው ነገር ደግሞ ሌላ ጊዜ ይሁን እሱ ማለት ነው። እኔም እንደዛ ባይ ነኝ። የኔ የአንድ ሰው ሀሳብ ነው። እንድትታረቁና ሰላም እንዲወርድ እንጂ ቤቴን የከፈትኩት መታችሁ እዚህ 20,000 ሰው 30,000 ሰው ዝም ብላችሁ እንድትቀመጡ አይደለም። ሁሉም ሲገባ ሌላ ሀሳብ ያመጣል። አቢባ እንዳለችው በጣም የሚያስማማ ቃል ሶስት ሰው ብቻ ሁነን እንናገር ያለችውን ንቅያት አይደለም። አቦ እዚህ ጋር ይቅርታ ንቄሽ አይደለም። ነገ የሚባለውን ነገር ስለማቅ ገባሽ? ነገ የሚባለውን ነገር ስለማቅ ነገ አይደለም ዛሬ የሚባለውን ነገር ስለማቅ ነው። ሁሉንም እያስገባ ያለሁት እኔ ነኝ። ለምን እንዳስገባውም እኔ ነኝ የማውቀው ማለት ነው፣ case ኡም ማለት ነው። ነገ ሌላ ነገር እንዳይመጣ በሰላም ሀሳቡን እንዲሰጥ ነው። ግን ሰው ደግሞ እየገባ ያለቀውን ነገር ወደኋላ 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 እየመለሰ ነው። እዚህ ላይ ያላችሁ ማለት ነው እንደ ሰው አስበን የምንወስን ከሆነ እንወስን። ሰያ አሁን ያለውም ትክክለኛና 100% እኔም እንደዛ ነው መስማማው። አይ አንፈልግ የምትሉ ከሆነ እየቤታችሁ ከፍታችሁ ጉማ የሚፈልገውም የሚሰጠውም እዛ ተፈላልጋችሁ ጨርሱ። እኔ ቤት ልክ እንደ ሀቢባ ቁጠሩኝ። ሰላም በሚወርድበት ቦታ ፈልጉኝ። ሌላ ጥምጣሜ ያለውን ነገር ቦታ ደግሞ እዛው እናንተው ጨርሱ ነው የምለው። ኡስታዝ አህመድ የመጨረሻ ቃል ምን ከሃይማኖትም ጋር ያይዙና ምን ይላሉ?
ሴት ስለሆንኩኝ ከኡስታዝ አህመድ ለእኔ ቅድሚያ ስጡኝ፣ ladies first በሚለው thank you። በመጨረሻ ወደ እኔ ሀሳብ ስለመጣችሁ ካሳ የሚባል ነገር ስላልተስማማችሁ አመሰግናለሁ። ምክንያቱም እኔ ወንድሞቼን ሁለቱም ወንድሞቼ ናቸው። ሁለቱንም ላሳክም እንጂ ቃል የገባሁትኝ እዚህ ከመጣሁ በኋላ የተቀየረ ነገር ነው ካሳ የሚለው ነገር በሱን ያልተስማማሁት እንጂ እኔ መፍትሄ ፈላጊ ነኝ። እኔ ሁለቱንም ወንድሞቼን ማሳከም ፈልጌ ነው የመጣሁትኝ። መጀመሪያም ያንን ስናገር አዎ በሀሳብሽ ተስማምተናል ተብዬ ነው እዚህ ጋር የተገኘሁትኝ። የሁሉ ሰዓትም ቁጭ ብዬ በትዕግስት ሳዳምጥ የቆየሁትኝ መፍትሄ ፈልጌ ነው፣ ማስታረቅ ፈልጌ ነው። ሁለቱንም ወንድሞቼን ማሳከምና ለህግ መቅረብ ያለበት አካል ለህግ እንዲቀርብ፣ አይ በሽምግልና በይቅርታ ከጠየቀ ይፈታል ከተባለም ይቅርታ ተጠያይቀው እንዲፈታ ነበር። ግን ሁሉም ሀሳቡን እየገባ ሀሳብ ሲሰጥ ቅድም ሙባረክ ነገር የሆነ ነገር እንዳይባል ብዬ ነው ላልከው by any means መባሉ አይቀርም። ለሰዎች ልትጨነቅ አይገባም። ሁሉንም እኩል ማስደሰት አይቻልም። የሰው ልጅ ብታዝለውም እግሬ ተንጠለጠለ ማለቱ አይቀርም። ስለዚህ ሰዎችን ለማስደሰት ብለህ ያላመንክበትን ነገር አታድርግ። በቃ አንተ እኔ እንደገባሁኝ ሶስታችን ብቻ እናውራ እንፍታው ብዬሽ ነበር። በ30 ደቂቃ ባልሞላ ጊዜ ውስጥ ፈተነው ነበረ። ግን
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ አቢባ፣ እሺ ይቅርታ አድርግልኝና አንድ ደቂቃ ብቻ ለኡስታዝ አንድ 2 ደቂቃ ሰጥቼ እሳቸው በሃይማኖትም አያይዞ ለእሳቸውም የምሰጣቸው አደራ አለ እዚህ ጋር ማለት ነው።
ሀሳብ ሲሰጥ ነገር
እንደ ሃይማኖት አባታችን ነው። ወጣት ቢሆንም መካሪያችንና የሃይማኖት አባት ነው። ለሱም እንደ ሃይማኖትም አያይዤ እውነቴን ነው የምለው አያይዤ ይምከሩንና ያለውን ነገር ሀቁን ከሃይማኖት ጋር አያይዞ ይንገሩን። የሃይማኖት አባቶችም እዚህ ውስጥ ይግቡ ካስፈለገ ከዛም ሶስት ሰው ከዚህም ሶስት ሰው መርጠን ሌላ የፈለጉበት ቦታ ይውሰዱን። አሁንም ለማየት ዝግጁ ነኝ እኔ። ይሄን ነገር እንዲያልቅ ይደረግ። አይ ብለን ሁላችንም ምን አገባን ብለን አጀንዳ ፈላጊና አጀንዳ ፈጣሪ ከሆን ነገ የሚመጣውን ነገር ኃላፊነቱን መውሰዱን መቻል አለብን። Thank you ኡስታዝ dubbadhaa።
Jiru deebisi.
ከመጨረሻ ቃል ኡስታዝ አህመድ abaaboo darbadhaa. Eenyu buuse? Isaantu bu'ee moo dingata namatu buuse? ካሁን በኋላ ማንም ሀሳብ እንዳይሰጥ ጨርሻለሁ። በቃ ሰላም እናውርድ ባልንበት ሁሉም እንትን ይላል።
ሰላሙ አለይኩም ወራህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Baga jiraattan hundi keessanii galatooma alfaadhaa isin dhaggeeffataan ture. Wal dhabdee nama lamaatiin kan ka'e irratti haasa'aa turtan immoo dhiyeenyadha kan inni dhufeen social natti fakkaata. Amma jira sagaleen koo?
Eeyyee, sirriitti jira, dubbadhaa.
Eeyye. Ani wanti hin jedhu nuti isa jalqabaa musliima nama ilma namaadha isa jalqabaa. Ilma namaa erga taanee deebinee nuti islaama. Akka islaamummaatti gosummaan dubbii tokko dhaqatanii gosatti harkisanii akka namni hundi aarsaatti kaffalu gochuun sirrii miti jedhee yaada. An akka nama dhuunfaa kotti, akka yaada kotti jechuudha. Islaamummaan illee kana kan nu eeyyamu. Akka sabaatti immoo Oromoon saba diina qabu lafa kanarraa.
Sirna diinaa qabna malee nuti sirna saba kamiyyuu balaaleffatu hin qabnu. Dhaqattanii gaafa namni tokko wal dhabe dubbii sabaatti achi hin hirkisiinaa. Dubbii sabaatti dhaqattanii achi hirkistu taanaan, dubbii zareenyummaatti dhaqee achi hirkata taanaan, Oromoon bara jireenya isaa guutuu diina namaa gochuu fakkaata inni kun. Kanaafuu dhaqattanii sabatti achi hin hirkisiina. Anaaf Mubaarak yoo wal dhabne sabatti dhaqee hirkatuu hin qabu. Yookaan anaaf Masii yoo wal dhabne, yookaan anaaf Habiibaa yoo wal dhabne dhaqee dubbii sabatti hirkachuu hin qabu. Tokko isa kana quba qabaadhaa. Wanti kun hundeerraadha wanti inni furamuu qabu. Yoo wanti kun hundeerraa hin furamu ta'e, amma yoo alaa isinitti hima. Hundeerraa wanti kun hin furamu taanaan, bu'uurarraa hin furamu taanaan, booris wanta kana caaluti dhalachuuf jiraata. Yakkamaan yakkamaadha. Yes, yakkamaan yakkamaadha. Namni yakka yakke tokko yakka isaa sanaan gatiisaa argachuu qaba. Inni miidhame sun, miidhamaan namni yakku yakka irratti raawwatee miidhe sun immoo miidhamaa sanaaf gatii baasuu qaba. Yes, gatii baasuu qaba. Gatii baasuutti nan amana. Sababaan isaa ilkaan tokkotti akka Islaamaatti namni ilkaan tokko namarraa dha'ee cabse gaala 7 kaffalama. Gaala 7 jechaa beektu? Ilkaan tokko qofatti gatiin dhiigaa ammam isa jedhu isa kanallee gaafadha. Gatiin ilkaan tokko amma akkasumaan dhiifamni waan dhiifama jedhutti namantaa? Yes, waan dhiifama jedhutti nan amana. An akka dhuunfaa kootti dhiifamni bareedaadha. Maaliif? Rabbiinuu dhiifamaa waa hunda goolabe. Dhiifamni bareedaadha. Rabbiin dhiifama gaafannaan innuu dhiifama namaa godha. Kanaaf isin warri dachirra jirtan rahmata waliif godhaa, inni samaa irra jiru rahmata isinii godhaa jedhan Rasuulli sallallahu alaihi wasallam. Sun bareeda, waan gaariidha. Walaakin yoo arra fakkeenyaa fi Oromoon nama sagaleen kun jiraa? Oromoon nama Amaaraa tokko yoo miidhe, Oromoo keessaa namtiin tokko yoo miidhe, namtichi miidhe sun gatiisaa in argatu yoo ta'e, yoo Oromoon namni nama kanaan ati Oromootiin bakka hin buutu, wanti ati goote Oromoo bakka hin bu'u, waan gootetti itti gaafatamna jennee kan keenyatti yoo nuti qubatti kennine, kan keenyaan yoo nuti gatii kaffalsiisne, gatii kaffale waan godhe sanaaf aarsaatti kaffale dirqama isaa irra yoo kaa'ame, nama sanatti yoo ba'ame irratti duulame, namni saba Oromootiin titiisa isaa dhufe irraa kaasu hin jiru. Maaliif? Oromoon iticha namni biraayyuu dhaqee yoo tuqe akkas godhee dhugaa deebisudha nu jedhu. Isinii galee? Oromoon haa miidhamu, nama Oromoo keessaa miidhamu, nama Amaaraa keessaa miidhamu. Ilmi namaa namadha. Oromoonis nama, Amaarris namadha. Namni miidhame sun jecha dhiifama jedhu qofaan dhiistanii dabartanii naan, booris yoo waan kana keessa shirri hin jiru ta'e, yoo waan kana keessa daldalli hin jiru ta'e, yoo wanti kun waanuma dhiigummaaf jedhamee lafaa ka'ame yoo ta'e, wanti kun jechuudha furmaata hin argatu yoo ta'e, yakkamaan yakka isaaf itti hin gaafatamu yoo ta'e, booris dhuftanii jaarsummaa teessu, iftaanis jaarsummaa teessu, jaarsummaan kun abadan dhaabbachuu hin danda'u. Yakkamaan gatiisaa argachuu qaba. Gatiin kan inni ittiin argatu immoo qarshii qofa kaffaluu miti. Qarshiitu lubbuu namaa baasa jechuu miti. Dhiiga namaa baasa jechuu miti. Ilkaan kun gaala torbatti haa tilmaamamu malee ilkaan aslii isaa argachuu hin danda'u namni. Yookaan immoo qarshiin bakka birrii bu'uu danda'a jechuu koo miti. Garuu namni waan isaaf gatii ta'u, waan isa fakkaatu namni tokko yoo adabame hin sodaata waan sanarraa. Nama hate harki irraa citu kan shari'aan jedhuufi akka namni deebi'ee hanna nannedha. Akka sabaatti illee wanti kun public ta'ee kaa waan ta'eef yeroo hundaa Oromoon Amaara qabdee nuti immoo Amaara dhannee qabna. Amaara Oromoo qabee nuti akkas goona. Waan fokkisaa. Especially ijoollee Islaamaadha kan kana hojjetu. Waan kana hunda maalti fide beektu? Isin namoonni social media irratti beekamtii qabdanillee waan kana focus gootaniitu irratti hojjettaniiti. Bakka isaan jiran qorqortanii namummaan Amaarummaa achi kaa'i. Itoophiyummaa achi kaa'i. Islaamummaas dhiisi, kiristaanummaas dhiisi. Namummaa jechi jedhu qofti. Gaafa namummaa ilma namaa amane namni Islaama dhugaa ta'a. Gaafa namummaa ilma namaa amane namni kiristaana dhugaa ta'a. Gaafa namummaa ilma namaa amane Amaara dhugaa ta'a namni. Gaafa namummaa ilma namaa amane Oromoo dhugaa ta'a. Gaafa namummaa ilma namaa amane Itoophiyaa dhugaa ta'a. Isa kana amanuuf immoo namni gatii isaa argachuu qaba. Isa kana xumuruuf keessatti deebaatii waan kana irratti mari'adhaa. Isicha asirratti wal falmitan kana mube gara keessaa. Kanuman jedha, kun yaada kooti, yaada dhuunfaa kooti. Yoo kana ta'e malee furmaanni argamuu hin danda'u.
Afaanichan beekuu itti himaa. Maassalaam.
እሺ፣ ኡስታዝ ያሉት ነገር ጨርሻለሁ። ኑ ታዙላችሁ።
Ifa nu fagoodhan.
አባግዲ ቆይ፣ አባግዲ ቆይ፣ አባግዲ ቆይ፣ dhiifama በቃ እሳቸው ያሉት ነገር ትርጉሙን ልንገራችሁ። የሰው ልጅ መጀመሪያ የሰው ልጅ ሆኖ ተነስቶ ነው እስላምም ክርስቲያንም ሁሉም እንትን የሚለው አብሮ ለመኖር ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ምናምን ነው የሚለውን ቃል ሃይማኖታችንም አይፈቅድልንም። የተጎዳው እንደተጎዳ፣ ጎጂው እንደ ጎጂው፣ ሁለቱም መደረግ ያለበትን ነገር በስነ ስርዓት ሁሉም መናገር እንዳለበትና ምክር ነው የሰጡት። ብዙ አብዛኛችሁ ስለምሰሙ አጠር አድርጌ ስናገር ይሄ ነው። ትታዘቡኛላችሁ፣ record እያደረጋችሁ ሁሉንም። አሁን የመጨረሻ ቃል ማለት ነው። በተለይ የእኛ ልጆች ሰው አንድ ሶስት ሰው ስጡኝ፣ ወደ መሬት ወርደን ልጆቹን እናናገር። ልጆቹን አናግራችሁ የሚሆነውን ነገር ተማክራችሁ እንድትመለሱ ሶስት ሰው ስጡኝ። ፉአድ አባግዲም ትሩምበዱ ሶስት ሰው፣ ኪያ ሶስት ሰው ስጡኝ፣ ሳናበዛ ማለት ነው። ሶስት ሰው ብቻ። አይ ልጆቹ በሌሉበት ቦታ እዚህ ዝም ብለን ማውራቱ ትርጉም የለውም። ወይ እኔ ሌላ ቤት ከፍቷል፣ ሌላ ቤትም ሊከፍቱ ይችላሉ ማለት ነው። ስለዛ አጭርና ግልጽ ሶስት ሰው፣ ሌላ ሀሳብ ወደዛ ወደዚህ ሳይሆን ወደ መፍትሄው ለመሄድ ሁለት ሰው ወይ ሶስት ሰው ብቻ ሰጥተን ሌሎቹ ወርዶ እንነጋገር። አይ ካላችሁ ደግሞ አመሰግናለሁ። በቃ እሺ ድባት
ሙቤ አይደለም ግን አባግዲ የነካው ነገር ትክክለኛ እውነተኛ ነገር አባግዲ ቅድም አውርቷል። የእነዚህ ልጆች የግል ጠብ ነው። የግል ጠብ ደግሞ ሁለቱም አንድ ቦታ ነው ያሉት። እንዳላችሁ ሶስት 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 ሰው ውሰዱና ልጆቹ ያሉበትን ቦታ በ Messenger ሁለቱን አስታርቁ። መጀመሪያ እውነት ከሆነ ማለት ነው። ሁለቱን አስታርቁና ሀቢባ እንዳለች ሁለቱም ይታከሙ። ሰይድ ደግሞ እንዳለ ተጎጂው ደግሞ support እናድርግ፣ ነገሩ እንዳይሰፋ። ትክክለኛ ነገር ነው ይሄ። በቃ የተቀደሰ ሀሳብ ነው ይሄ። ሌላው ይሄ ወደ ፖለቲካ የሚወስደው ወደ ብሔር የሚወስደው ተዋቸው እነሱ። እነዚህም ብቻ ሰላሙን ፈልጉ፣ እነሱን ማስታረቅ፣ ሁለቱ ተነጋግሮ አዎ ወንድሜ ተሳስቶ ነው የወጋኝ እኔም አጥፍቼበታለሁ ካለም ተጎጂ ነው፣ support ይደረግ፣ ሰላም ይውረድ። እንደዚህ ብታደርጉ ጥሩ ነው። አጭር ነው በቃ። እኔ ይህን ነው የምለው። መጀመሪያ እኔም ወደ ብሔር ምናምን የሄደ መስሎኝ ነበር፣ ግን አባግዲ እንዳለው የግል ጉዳይ ስለሆነ ነው። የግል ጉዳይ እዛው ብሪጅስቶን ማውራት ትፈልጋለች።
ሙቤ ያው ልክ አሁን ጥሩ ነገር በተለይ ኡስታዝም የሀቢባን ሀሳብ ነው የተናገሩት። ሰው መሆን ይቀድማል ከምንም በላይ። እኛ እዚህ ጋር ቁጭ ያልነው ከማንም ምንም ፈልገን ሳይሆን በቃ ያየነው ነገር የሆነ ውስጣችንን ስለነካ ነው። Especially ደግሞ ሴት ስትሆን ደግሞ ውስጥክ የሚነካ ነገር አለ። ስለዚህ ሁላችንም እዚህ ጋር የተሰበሰብነው ከማንም ምንም ፈልገን አይደለም፣ ወይ በርስት ወይ በሀገር አይደለም የተጣሉት፣ የግለሰቦች ጸብ ነው። የወከሉት ብሔር የለም፣ እንትን ያሉት ነገር የለም። ቅድም ሰይድም እንዳለው ይሄ ነገር ከዚህ በፊት ሙቤ ልጆች እየታሰሩ live ላይ እየመጡ ሲቀጠቀጡ ይሄ ነገር ይቁም ተብሎ በጣም ብዙ ነገር ሰርተንበት ቆሟል። በድንበር ላይ፣ ሳውዲ ድንበር ላይ ማለት ነው። ብር መሰጠት ከተጀመረ ነገ ደግሞ ሌላው እንደዚህ ያግትና በቃ ቢዝነስ ነው የሚሆነው። ልክ እንደ ሊቢያው ላይ እገታ ማለት ነው። ልጆች እየተገረፉ ልጆች እየተቀጠቀጡ ፊልም ነው የሚሰራበት። ይሄ ነገር መቆም አለበት። ስለዚህ ኪያ ኡስታዝም አሉ። ከኡስታዝ በላይ ማንም የለም። እነ ኪያና ኡስታዝ ሆናችሁ እናንተ ልጆቹን በ group አናግሩና ብትችሉ እናንተ አፉ አፉ አባብላችሁ ሀቦ ቤት ይዛችኋቸው መጣችሁ የሕክምናቸው ሁኔታ ተጀምሮ እንዲያልቅ ነው። በቃ ይሄ ምንም እኮ እዚህ ድረስም ሰዓት የሚወስድ ነገር ቁጭ ብለን አድረን አሁንም ድጋሚ ልናድር ነው። ልክ ሀገር የተበጠበጠ ነው የመሰለው። ሀቢባን ቁጭ ያለችው እዚህ ጋር ሁሉም ሰው tap tap የሚያደርጉትም ሁሉም ለእነዚህ የሁለቱም ልጆች ደህንነት ያሳሰባቸው ናቸው። ስለዚህ ይሄ ነገር ብቻ ይደረግ። እኔ ምለው ይሄንን ነው። ሀቡ ኪያም አለ ኡስታዝ አሉ እና ሙቤ ሆናችሁ በ group አነጋግሯቸው በውስጥ አፉ አፉ ይባባሉ። ይቅርታ አሁንም አንድ ቤት እየተኙ ነው እነዚህ ልጆች ካያቸው አንድ ቤት ውስጥ ናቸው አሁኑ። ስለዚህ ይቅርታ ተባብሎ ሕክምና ታክሞ ይሄ እጁ የተመታው ልጅ ደግሞ ቅድም ሰይድ እንዳለው ስራ እስኪጀምር ድረስ የሰው ልጅ ነው የሆነ ነገር የሚያስፈልገው ነገር ነው። ሙቤ ቤት መተን በ gift ም በምንም support እናደርገዋለን። ቀላል ነገር ነው ይሄ።
እዚህ ጋር አቢባ የምልሽ ነገር ቢኖር አያሳስብሽ፣ የጉማው ጉዳይ አያሳስብሽ። ዋናው እሺ መባባሉ እንጂ ልጁ እንትን እስካለ ወግቼዋለሁ አናዶኝ ነው እስካለ ድረስ ተጠይቀናል ወይ ደግሞ እየተጠየቀ ነው የሚለው አያሳስብሽ። ገባሽ? እሱን እናያለን፣ አብረን ያለ ነው። አንድ ሰው አጥፍቻለሁ፣ አዎ ወግቻለሁ፣ ከሞተ ራሱ ሰው ገድያለሁ ካለ የሚደረግ ነገር አለ እንጂ ሰው 100,000 ጠየቀ፣ ሚሊዮን ጠየቀ የሚሆን ነገር የለም። ደግሞ እነዚህ ልጆች እውነት ለመናገር እነዚህ ልጆች አብሮ እየሰሩ፣ አብሮ እየበሉ፣ አብሮ እየጠጡ ሰይጣን መሀላቸው ገባ። ፎቶ የእናቴን ፎቶ ተጠቅሞ ነው ምናምን አለ፣ ተጣሉ እንጂ በብሔር ተፈላልጎ እዛ በረሃ ላይ ብርጅስቶን አንቺ እንደምታውቂው እዛ በረሃ ላይ ተያይዞ ብር አምጡ ብር አምጡ አልተባባሉ። ተጣልቶ አብሮ እየሰሩ የነበሩ ወንድማማቾች ተጣልቶ እንደሆነ የኢትዮጵያውያን ሁሉ መረዳት አለበት ማለት ነው። ይሄን መጀመሪያ ማለት ነው እንጂ እዚህ ሚዲያ ላይ እንደሚወራው አማራ ኦሮሞ የለም።
አንዴ ሙቤ ይቅርታ፣ አንዴ እኔም ብቻ ከሁሉም መርጠቅ ሀቢባ የጉማው ነገር የካሳው ነገር አያሳስብሽ ለምን አልከኝ? እኔ እኮ ከኪሴ አይደለም የምሰጠው። እኔ እርዳታ የምሰበስበው
አወቅኩ። ማለቴ ጉማ የሚባለው ነገር
እርዳታ ማዋጣው ለማሳከም እንጂ ለካሳ ሰብስቤ አላውቅም። እኔ እርዳታ ሊቢያ እንኳን ሄደው በባህር ተይዘው መጥተው ሰብስቢልኝ ሲሉኝ የእናቴ ልጅ ወንድሜ ሊቢያ ሄዶ በባህር ወዶ ፈልጎ ፈቅዶ ቢሄድ እና አሰባስቢልኝ ቢለኝ አልጠይቅም። እኔ ቲክቶክ ላይ ለታመመ ሰው ብቻ ነው ብር ሁልጊዜ ሰብስቤ የማሳከመው እንጂ ካሳ አልተስማማሁም። የመጣሁት ለማሳከም ነው ያልኩት።
አብዲ ፍላወሪ ደርባ
አያሳስብሽ አልከኝ።
እሺ አቦዬ፣ እንደዛ ያልኩሽ ጉዳይ ቅድም ማለት ነው ሙባረክ ብለሽ እኔ ተራ አልሰጡኝም። ገባሽ? ሙባረክ እኔ የመጣሁትም እንነጋገር ተባብለን የመጣ ነው ልጆቹን ለማሳከም ነው። ጉማ የሚባለው ነገር አልገባሁበትም። ወደ ህግ ሂዱ ስላልሽኝ ቅድም መጀመሪያ እንደመጣሽ ያልኩሽን ነገር ታስታውሺ እንደሆነ እነሱም ኦሮምኛ እየተናገሩ የነበሩት ማለት ነው፣ ሌላ ነገር አይደለም። ጥፋተኛው ጥፋተኛ ነኝ ያለ ወገን ካለ ሲሉ አይ አቢባ ለጠፋው ነገርም ኃላፊነት ወስዳለሁ አሳክማለሁ ብላለች። ልጁም ደግሞ አጥፍቻለሁ ሰድቦኝ ስሜን ስላጠፋ ወግቼዋለሁ ብሏል። ከዚህ በላይ ሌላ ነገር የለም ብዬ ተናግሬያለሁ። እነሱም ደግሞ ያጠፋው ወገን ነው አጥፍተናል የሚለው ስላሉ ገባሽ እያለች ነው። ሀቢባም እዚህ ይታዘበኛል። ሰው record እያደረገ ነው። ቀላል ሰው አይደለም። እዚህ አማራም ኦሮምኛ የሚያውቃለ፣ ሌላ ብሔርም ኦሮምኛ የሚያውቃለ፣ ይታዘበናል ሁላችንንም ማለት ነው። ለዛ ነው ሀቢባ የእንትኑ ጉዳይ።
ይቅርታ ሙባረክ፣ ተመልሼ መጣ። አንድ ጥያቄ ብቻ ጠይቄ ሊወርደው።
ወላሂ ወደ ሌላ ነገር ነው እዚህ አይደለም በፍጹም።
ይቅርታ፣ አንድ ደቂቃ ብቻ ወርዳለሁ። እህታችን ሀቢባና ብርሃን፣ አሁን ለምሳሌ ሁለት group ነው አሁን የተፈጠረው። ጠዋት ሁላችሁም አንቺን ቤት ዘግተሽ የመጣሽው ይሄን ነገር እንዲያልቅ ነው አይደል? በሰላም መንገድ። So አሁን እዛ በኩል ደግሞ በጣም እዛ ሌላ high viral የሆነ ቪዲዮ የተካሄደ ነው እነ ጆከር ጋር። So ይሄ ነገር ምንድን ነው? ምንድን የተካሄደ ያለው? እዛ የሚደረገው ሌላ፣ እዚህ የሚደረገው ሌላ። በጣም confuse ይደረጋል። እነሱ እዛ የሚያደርጉትን ወደ ሌላ ነገር ነው፣ እዚህ ደግሞ እናንተ ሌላ ነገር ነው ያላችሁ። ስለዚህ ይሄ ነገር በጣም is confuse። ሙባረክ፣ ይሄን ነገር አቆም። ምንም ማድረግ አይቻልም። እነሱ በሌላ ነገር ነው የሄዱ ያሉት፣ ወደ ብሔር ወስዶ በጣም በጣም they are like highly ሌላ ነገር ነው የተፈጠረ ያለ እዛ። ስለዚህ በጣም አስቸጋሪ ነው ይሄ ነገር፣ አስቸጋሪ ነው የሚሆነው። እኔ ግን የለሁበትም ይሄ ነገር።
ቀኑ ወንድሜ፣ ቀኑ ሙሉ ሲለምኑ እባካችሁ ሲሉ ውለው እናሳክም ስንል ሕክምና አንፈልግም ካሳ ነው የምንፈልገው እንደዚህ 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 ስለተባለ ምናልባት እነሱ በቃ ትዕግስታቸው
እነሱ የሚሄዱበት ነገር በጣም አስቸጋሪ ነው። It don't matter። እስከ መጨረሻ እዚህ ቁጭ ብሎ ሁሉም ተናደዋል አይደል? ሁሉም sense ውስጥ ነው ያለው። ስለዚህ they have to have patience, stay here like መጨረሻው ነገሩ እስከሚያልቅ ምናቀዣቀዣቸው እና ሄዶ ቤት ከፍቶ እንደዚህ አሁን ህዝብና ህዝብ የሚያጨራርሱ። ስለዚህ ሁላችንም እኮ ምንም የምናገኝበት የለም። አንቺ ሙሉ ቀን እዚህ ቁጭ ያልሽው የምትለምኝው እኮ ሰላም እንዲወርድ ነው አይደል? You been here for like patiently። እነሱ ደግሞ ሄዶ ቤት ከፍቶ ሌላ ነገር የሚያደርጉ ለምንድን ነው? እዚህ ለምን አይከራከርም? እዚህ የሚደረግ ነገር እዚሁ አብረን ሆነን አንድ ላይ ሆናችሁ ለምንድን ነው የማትጨርሱት? እነሱ ማን ሆናቸው ነው ቤት ከፍቶ ሰውን እና ሰውን እንትን የሚያደርጉት?
Obboleessoo, ቆይ ቆይ እላ ይሄ social media ነው። Social media ላይ ግዴታ እዚህ ኑ ማለት አንችልም። እነሱ የመሰላቸውን ያርጉ። እኛ ግን የጀመርነውን ነገር ከግብ እናድርስ። የጀመርነውን እርቅ እንጨርስ። አሁን ሁላችንም ሀሳባችን ወደ አንድ መጥቷል። እዚህ ቤት ያለነው ሰዎች ማለት ነው።
እኔ ደግሞ አንተን ላስቁም አባግዲ። እኛ እዚህ ጋር ይሄን ነገር እርቅ ለማውረድ፣ ልጆቹን ሰላም ለማውረድ እየሞከርን የያዙትን ልጆች መያዝ አለብን። እነሱ ያደረጉትን ነገር እናድርግ ለምኑት ደግሞ ዝም ማለት አለብን እያልከኝ ነው?
አይደለም። ያን ሲያደርጉ እንደርስበታለን። አሁን እጃችን ላይ ያለውን case እንዝጋ። እኛ የራሳችንን ነገር genuinely እንፍታ። ይህን ችግር እንፍታ። መያዣ መሆን አይችልም። እነሱ ገና ለገና እንዲህ ሊያደርጉ ነው እና ብለን እዚህ ጋር ያለውን ነገር ማንጠልጠል አንችልም። እዚህ ቀድመን የጀመርነውን ነገር አጀንዳውን ዘግተን አስታርቀናቸው አጀንዳ እናሳጣቸው እነሱን።
በጣም የሚገርም ነገር
አለበለዚያማ እኛ ከእነሱ አንሻልም ማለት ነው።
ሀቢባ ከጠዋት ጀምራ ምን እያደረገች ነው? ቤቷ ላይ እዚህ ምን እያደረገች ነው? አሁን ደግሞ ሌላ ሀሳብ ትተን ማለት ነው ጨርሰናል። ልጆቹን ጥሩልን፣ ይሄ ነገር ይቋጭ። አይ ካላችሁ አይሆንም በሉና በአንድ ቃል ማለት ነው ቻው።
አይ ባልም እዚህኛው ነው የሚመጡት። ሌላ ቤት ከፍቶ
የግድ መምጣት የለባቸውም። ኑ ብለህ ማስገደድ አትችልም። Social media እኮ ነው። ምን ሆናችሁ ነው?
ይሁን እንጂ አባግዲ social media ነው። አንድ ላይ ነው የጀመሩት አይደል?
እርቅም ያራምዱ፣ እኛ ግን እንጨርስ።
እሺ፣ አንድ ላይ የጀመሩት አይደል? ጠዋት እኮ አንድ ላይ ነው ሁላችሁም የጀመሩት። አይ ነው።
እነሱ አጀንዳ ሌላ አጀንዳ ካላቸውስ ምን የምታውቀው ነገር አለ?
No፣ እዛ ነበርኩኝ እኮ። አሁን እኮ እዛ ነው ያለው። እነሱ እኮ ወደ ፖሊስ
እኮ እነሱ